ሰላም ተመልካቾቻችን፣ እንደምን አላችሁ? እንደሚታወቀው መንግስት የተሟላ የማክሮ ኢኮኖሚክ ፖሊሲ ማሻሻያ በማድረግ ተግባር ላይ እንዲውል አድርጓል። በዚህ የፖሊሲ ጉዳዮች ላይ ደግሞ ቆይታ ልናደርግ ወደናል። ከኛ ጋር ቆይታ የሚያደርጉትም በገንዘብ ሚኒስቴር የፊስካል ፖሊሲ አማካሪ መዝገቡ አመሀ፣ በፕላንና ልማት ሚኒስቴር የልማት እቅድና የመንግስት ኢንቨስትመንት አስተዳደር ስራ አስፈጻሚ በረከት ፍስሐ ጽዮን ናቸው። አመሰግናለሁ እንግዶቻችን ከኛ ጋር ቆይታ ለማድረግ ስለመጣችሁ። በቅድሚያ ለአቶ መዝገቡ አመሀ፣ ኢትዮጵያ ከሀገራዊ ለውጥ ወዲህ በርካታ ኢኮኖሚ ማሻሻያ አድርጋ በአንድም በሌላም ሲሰራበት የቆየ ነው ይህ ፖሊሲና አሁን ወደ ተሟላ የማክሮ ኢኮኖሚክ ፖሊሲ ትግበራ መግባቷ ያስገደዷት ገፊ ምክንያቶች ምንድን ናቸው የሚሉት ላይ በመነሻነት ሲነጋገር።
አመሰግናለሁ ያው ስለጋበዛችሁኝ። እኔም ሀገራዊ ለውጡ በኋላ መንግስት በወቅቱ የነበሩትን የኢኮኖሚ መዛባቶች፣ በተለይም የማክሮ ኢኮኖሚ መዛባቶች ለማስተካከል የአገር በቀል ኢኮኖሚ ማሻሻያ ፕሮግራም ነድፎ ተግባራዊ ሲያደርግ ነበረ። የዚህ አገራዊ እቅድ መነሻ፣ ሪፎርም እቅድ መነሻ ዋናው የነበረው ባለፉት 2 አስርት ዓመታት በምናካሄዳቸው ልማቶች ውስጥ የተከሰቱ የኢኮኖሚ management ችግሮች ነበሩ። እነዛ የኢኮኖሚ ማክሮ ኢኮኖሚው ላይ በርካታ የሆኑ መዛባቶችን ፈጥረዋል። የምናስታውሳቸው ናቸው። በተለይ ከነዚህ መካከል አንደኛውና ዋናው የውጪ ክፍያ ሚዛን ወይም ደግሞ የውጭ ዘርፉን መዛባት የመጣ ነው። ይሄም እንደምናስታውሰው ከከፍተኛ ብድር ጋር በተያያዘ የምናካሄዳቸው ልማቶችን ፋይናንስ ለማድረግ የነበሩ ትልቅ flow ዎች እነዛ በመተግበር ላይ ባሉበት ወቅት እንደምናስታውሰው በሂደት ፕሮጀክቶቹም ሳይጠናቀቁ፣ በርካታዎቹ እንደዚሁ ሳይጠናቀቁ የፋይናንስ እጥረት አጋጠማቸው ፕሮጀክቶቹ። ስለዚህ ምን ማለት ነው? ያ ብድር ሊከፈል የነበረው ብድር በእነዚህ ፕሮጀክቶች መጠናቀቅና ገቢ በማመንጨት እነዚህ ብድሮች እንዲከፈሉ ነበር ሀሳቡ። ነገር ግን ይሄ ባለመሆኑ ፕሮጀክቶቹ ገንዘብ ብቻ absorb አድርገው ገቢ ባለማመንጨታቸው የውጭ ክፍያ ዕዳችንን ሁላ፣ የውጭ ዕዳ ክፍያችንን ሁላ መሸፈን ሁላ እስከመቻል ማለት ችግር እስከመሆን ድረስ ደርሷል በዛን ወቅት። ስለዚህ የውጭ ክፍያ ሚዛኑ ከፍተኛ አደጋ ላይ ደርሶ ነበር ማለት ነው። እንግዲህ ሌሎቹ የውጭ ምንዛሬ ማመንጫ መንገዶቻችን እንደነ ኤክስፖርት እንደዚህ የመሳሰሉት ሁላ ደካማ አፈጻጸም ነበራቸው። ስለዚህ በዛ ምክንያት የማክሮ የውጭ ክፍያ ሚዛን አንዱ ትልቁ የነበረው መዛባት ነው ማለት ነው። ከዛ ባሻገር ይሄ ሂደት የዋጋ ንረትን አምጥቶ ነበር። ስለዚህ የዋጋ ንረቱ አንዱ ትልቁ ደግሞ ሌላው የማክሮ ኢኮኖሚ መረጋጋት እንዳይኖር ያደረገ ትልቁ ተግዳሮት የነበረ እንደሆነ እናስታውሳለን። እንግዲህ ወደ ሌሎቹም ዘርፎች ብንመጣ የ fiscal ሚዛናችንም እንደዚሁ የተዛባ የ fiscal ሚዛን ነበረን። ከፍተኛ የ fiscal deficit ነበረ። ምክንያቱም ቅድም እንዳልኩት ከፍተኛ ብድር ስለምንወስድ ይሄ ሁላ የ fiscal መዛባትም ጭምር የነበረበት ሁኔታ ነበር የነበረውና እንግዲህ እነዚህ ነገሮች ኢኮኖሚውን በከፍተኛ ደረጃ ወደፊት እንዳይራመዱ አንቀው የያዙት ጉዳዮች ነበሩ ማለት ነው። ማክሮ ኢኮኖሚ ጉዳዮች ናቸው። እነዚህ ጉዳዮች በታሰሩበት ሁኔታ የኢንቨስትመንት ወደፊት መሄድ አይችልም፣ እድገት መኖር አይችልም። ስለዚህ እድገቱ ሁላ የመገታት ሁኔታ ነበር። ስለዚህ የመጣው በወቅቱ የነበረው የለውጡ መንግስት ይሄንን የመጀመሪያውን የኢኮኖሚ ማክሮ ኢኮኖሚ ሪፎርም፣ የ homegrown economic reform እቅድ አዘጋጅቶ ወደ ትግበራ ገባ ማለት ነው። ስለዚህ እነዛ ያ እቅድ እንደምናስታውሰው በጣም በርካታ እነዚህን imbalance ኦች ለመፍታት በርካታ የሆኑ የማሻሻያ ሀሳቦች የያዙበት እቅዶች የያዙ የፖሊሲ ማሻሻያዎች ነበሩ ፓኬጅ ውስጥ እዛ ውስጥ የነበረው ማለት ነው። ስለዚህ እሱን በመተግበር በርካታ የሆኑ መሻሻሎች፣ በርካታ የሆኑ የኢኮኖሚ ጠቀሜታዎች ለማምጣት ተችሏል። በዛ ትግበራ ሂደት እንግዲህ እንደምናስታውሰው ይሄ ትግበራ በተጀመረ በተወሰኑ ጊዜያት ደግሞ የተወሰኑ ተግዳሮቶች ተከስተዋል። እንደ ኮቪድ ለምሳሌ ኮቪድ አንዱ ትልቁ የተግዳሮት ነው፣ የምናስታውሰው ነው። ለአንድ ዓመት ወይም ከዛ በኋላም ደግሞ ራሱ hangover ኡም ራሱ ከዛ በኋላም የቀጠለ ሁኔታ የነበረ ነው። የዓለም ኢኮኖሚ መዛባት ራሱን የቻለ በኢትዮጵያ ኢኮኖሚ ላይ ትልቅ challenge አምጥቷል። የውስጥ ችግራችንም እንደምናስታውሰው እነዚህ ሁላ ተዳምረው ያንን ፕሮግራም በተሟላ ሁኔታ ተግባራዊ እንዳናደርግ የራሳቸው አስተዋጽኦ አድርገዋል። ምንም እንኳን መንግስት ከፍተኛን ጥረት የራሱን አቅም አሟጦ በመጠቀም እነዚህን በዛ በመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ላይ ተግባራዊ ለማድረግ ትልቅ ከፍተኛ ጥረቶች ቢያደርግም፣ እነዚህ macroeconomic imbalances ያልናቸው ቅድም የጠቀስኳቸው ጉዳዮች በተወሰነ ደረጃ መሻሻል ቢያሳዩም፣ የተወሰኑት ቢቀረፉም፣ እንደገና ተጨማሪም ደግሞ በነዛ ላይ የተጨመረ ራሱን የቻለ ችግር ፈጥሮ ሌላ ማለትም ያ ወደዚህ ወደሚቀጥሉት ዓመታት ከእቅዱ ትግበራ በኋላ ወዳሉት ዓመታት ተሸጋግረው እንዲመጡ ምክንያት ሆኗል ማለት ነው። ስለዚህ አሁንም የምናወራው እነዛን ተግዳሮቶች እስከ መጨረሻው ድረስ መፍታት ወሳኝ ጉዳይ ነው። ይሄ እነዚህ ማነቆች ካልተፈቱ ኢኮኖሚው እንደታሰረ ነው የሚቆየው፣ ወደሚቀጥለውም ሊጓዝ አይችልም። ስለዚህ እነዚህን ተግዳሮቶች ለመፍታት አሁንም የመንግስት በሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ ሪፎርም ተግባራዊ ለማድረግ ቀርጾ ተግባራዊ ለማድረግ እቅድ እንደምታስታውሱት ከአንድ ዓመት በፊት ይሄንን ተግባራዊ ለማድረግ አጸድቋል። ስለዚህ ይሄን እቅድ በዚህ እቅድ ውስጥ core ደግሞ የሆነው ነገር የማክሮ ኢኮኖሚ ማሻሻያው ነው ማለት ነው። አንዱ component ነው። የማክሮ ኢኮኖሚ ማሻሻያ ስንል ደግሞ ፓኬጅ ነው። ለምሳሌ exchange rate ማሻሻያ አንዱ ፓኬጅ ነው። እዚህ ውስጥ የገንዘብ ፖሊሲ ማሻሻያ ሌላው ፓኬጅ ነው። የ fiscal ፖሊሲዎችን ማሻሻል ደግሞ ሌላው ፓኬጅ ነው። የዕዳ የፋይናንስ ዘርፉን ማሻሻል፣ እነዚህ የመሳሰሉ core የሆኑ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች በዚህ ውስጥ ተካተው እንደ ፓኬጅ ለመተግበር ይህንን ቅድም የጠቀስኳቸውን imbalance ኦች በተሟላ ሁኔታ ሲተገበሩም ሲጠኑም ሲታቀዱም በተጣጣመ ሁኔታ አብረው ታቅደው የሚፈለገውን ውጤት ለማምጣት በሚያስችል መልክ ታቅደው የመጡ ናቸው ማለት ነው። ስለዚህ ገፊ ሁኔታ እንዳልኩት እነዚህ ጉዳዮች ናቸው። ስለዚህ ኢኮኖሚውን ወደፊት ማራመድ ስለሚያስፈልግ ይሄንን ሪፎርም በቁርጠኝነት መንግስት ወስዶ እንዲሄድ ያደረገው ነገር ግፊቱ ይሄ ነው ማለት ነው። ስለዚህ በርካታ እንደምናውቀው በዋጋ ንረትም በውጭ ምንዛሬ አቅርቦታችንም ላይ በውጭ ሚዛን ክፍያ ሚዛን ላይም በ fiscal ም ላይ እንደዚሁ የተለያዩ ተግዳሮቶች በመኖራቸው እነዚህን መፍታት በማስፈለጉ ይሄ ነው ገፊው ምክንያት ማለት ነው። የህብረተሰቡንም ኑሮ ማሻሻል ሁላ ጭምር አስፈላጊ ስለሆነ ከዚህ ጋር ተያይዞ ያለውን ይሄንን በአንዴና ለመጨረሻ ጊዜ ችግሩን ፈቶ ወደፊት ለመሄድ ነው ማለት ነው።
አቶ በረከት ወደ እርስዎ ልምጣ። እንደሚታወቀው እንግዲህ በሁለት ምዕራፍ የተከፈለ ሀገር በቀል ኢኮኖሚ ማሻሻያ ተግባራዊ ተደርጓል። የመጀመሪያው ምዕራፍ መጠናቀቁን ተከትሎ ሁለተኛው ምዕራፍ ወደ ስራ እንዲገባ የተደረገበት ሁኔታ አለ። እንደው የመጀመሪያው ምዕራፍ ምን ውጤት አስገኘ? እንዴት ተገመገመ? ከሁለተኛው ምዕራፍስ ምን ይጠበቃል የሚለው ጉዳይ ላይ እስኪ ማብራሪያ ቢሰጡን።
አመሰግናለሁ። ያው ቀደም ብሎ እንደተባለው የመጀመሪያው ሀገር በቀል economic reform ማሻሻያ በተለይ ከ10 ዓመት የልማት እቅዱ ጋርም ተያይዞ ተግባራዊ የተደረገ ነው። ቀደም ብሎ እንደተባለው በዋነኝነት ያተኮረባቸው ጉዳዮች በዋነኝነት የማክሮ ኢኮኖሚ መዛባቶችን ማረም፣ የምርትና ምርታማነትን በተለይ የዘርፎችን ምርትና ምርታማነትን በማሳደግ ኢኮኖሚ ውስጥ ያሉ መዋቅራዊ ችግሮችን በተሻለ ሁኔታ ለማረም ማስቻል፣ ከዛም ባለፈ ደግሞ ለቢዝነስ ምቹ ሁኔታ በመፍጠር ተወዳዳሪ የሆነ የ business environment መፍጠር ነው። እንግዲህ የማክሮ ኢኮኖሚ መዛባቶችን በተመለከተ ይሄ ሪፎርም ከመጀመሩ በፊት ባለፉት ከዛ ቀደም ብሎ በተከተልናቸው የኢኮኖሚ አስተዳደር ስርዓት ችግሮች እንዲሁም ኢኮኖሚው ባጋጠሙት ተግዳሮቶች ምክንያት ሰፊ ክፍተቶች ነበሩ። የተለያዩ መዛባቶችም ነበሩ ማለት ነው። ከመንግስት ፋይናንስ አንጻር፣ ከታክስ አሰባሰብ አንጻር፣ ከወጪ አስተዳደር አንጻር፣ ከመንግስት የልማት ድርጅቶች ውጤታማነት አንጻር እንዲሁም ደግሞ በአጠቃላይ ከገንዘብ ፖሊሲ አስተዳደራችን አንጻር ከዛ ጋርም ተያይዞ የመጡ የዋጋ ግሽበት እና ሌሎች structural ችግሮችም ነበሩ ማለት ነው። እንግዲህ በመጀመሪያው ሀገር በቀል economic reform ማሻሻያ በተወሰዱ እርምጃዎች ችግሮቹ እንዳይባባሱ አድርጓል። አንደኛ። ሁለተኛ አንዳንዶቹንም ጉዳዮች በተሻለ ሁኔታ ለመፍታት ተችሏል። የመጀመሪያው ሀገር በቀል economic reform ማሻሻያ ትግበራ ሰፊ የሆኑ ፈተናዎች ያጋጥመውታል። በተለይ ውስጣዊ ችግሮች፣ የጸጥታና አለመረጋጋት፣ ድርቅ፣ ጎርፍ የምንላቸው፣ ኮቪድ እንዲሁም ደግሞ external የሆኑ በተለይ የ global የዓለም አቀፍ የአቅርቦት ሰንሰለት መዛባት ከዩክሬንና ከራሽያ ጦርነት ጋር ተያይዞ ከፍተኛ የሆነ ተጽዕኖ ቢያሳድሩበትም በተደረገው ሪፎርም ከፍተኛ የሆኑ ለውጦች ተገኝተዋል። የመጀመሪያው የሚመጣው የመንግስት ገቢ አሰባሰብን ማሳደግ ተችሏል። ሁለተኛው እንግዲህ የወጪ አስተዳደር ስርዓታችን ነው። በዚህ ሁሉ ተጽዕኖ ውስጥ ያው ኢትዮጵያ በአጠቃላይ የመንግስታዊ አገልግሎቶችን ከሞላ ጎደል በነፃ የምታቀርብ ነች። ተደራሽነቱን በየጊዜው እየሰፋ መጥቷል ማለት ነው። ከተከሰቱ ሁኔታዎች አንጻር መጠነኛ የሆኑ መንገራገጮች ቢኖሩም የመንግስት አገልግሎት አሰጣጥን ያገኘነውን ታክስ ተጠቅመን ለማስፋፋት አግዟል ማለት ነው። ሌላው የእዳ ጉዳይ ነው። ፕሮጀክቶች በወቅቱ በጊዜው ተጠናቀው በበጀታቸው ተጠናቀው ወደ ስራ ባለመግባታቸው እዳችንን ካለመክፈል ጋር የእዳ ጫና ተከስቷል ማለት ነው። እንግዲህ በዚህ በ homegrown economic reform አንደኛው የተገኘው ውጤት ይሄ የእዳ ጫና በከፍተኛ ሁኔታ ተባብሶ እዳ ወደ መክፈል ወደማንችልበት ደረጃ እንዳንደርስ አድርጓል። የእዳ ጫናችንም በ significantly መቀነስ ተችሏል። በተለይ private የሚባሉትን የፋይናንስ ምንጮች በመገደብ የውጭ ብድር ጤናማነት ለማረጋገጥ ጥረት ተደርጓል። በዛም የእዳ ከአጠቃላይ የሀገራዊ ምርት ያለውን ድርሻ significantly መቀነስ ተችሏል። ይህን ስንል ግን ቀድሞ የነበሩት የተጠራቀሙ ችግሮችም ከዛ በኋላም ባጋጠሙ መዋቅራዊ ውጫዊና ውስጣዊ ችግሮች አሁንም ቢሆን የመንግስት እዳ challenge ሆኖ ቀጥሎ ነበር ማለት ነው በአንደኛው የሀገር በቀል economic reform። ሌላው እንግዲህ የዋጋ ግሽበት ጉዳይ ነው። ያው እንደምናውቀው ቀደም ብለን እንደገለጽነው በ homegrown economic reform አንድም በፊት በተለይ በአንድ digit የተወሰነ የዋጋ ግሽበትን ማረጋገጥ አልተቻለም። የዋጋ ግሽበቱ የኢትዮጵያ የኢኮኖሚ ሁኔታ መገለጫ ሆኖ ለረጅም ጊዜ ቆይቷል። ከዛ ባለፈ ግን በ homegrown economic reform አንድ ማሻሻያ ወቅት የዋጋ ግሽበትን ከቁጥጥር እንዳይወጣ ከፍተኛ ጥረት ተደርጓል። ከዚህ በፊት ኢኮኖሚያችንን ሲፈትኑ የነበሩ ማነቆችን ከመፍታትም አንጻር ሰፊ ጥረቶች ተደርገዋል ማለት ነው። የመንግስት የልማት ድርጅቶች significant የሆነ በጣም ከፍተኛ የሆነ ችግር ውስጥ ነበሩ። የ corporate governance ሪፎርሞችን በማካሄድ አንደኛ አሰራራቸው ዘመናዊ እንዲሆን፣ ግልጽነት ያለው እንዲሆን፣ ከዛ ባለፈ ደግሞ ያለባቸውን የእዳ ጫናም በማቃለል እንዲሁም ደግሞ ትርፋማነታቸውን ለማሳደግ ሰፊ ስራዎች ሰርተዋል ማለት ነው። ከዚህ ባሻገር አጠቃላይ የኢንቨስትመንት ከባቢ ሁኔታውን ለማሻሻል የተደረጉ significant የሆኑ ሪፎርሞች አሉ። የግል ሴክተሩ የተሻለ በኢኮኖሚ ውስጥ ያለው ሚና እንዲያድግና በኢኮኖሚ ውስጥ ያሉ ውጤታማ ያልሆኑ አሰራሮች እንዲፈቱ ከፍተኛ ጥረት ተደርጓል ማለት ነው። በተለይ የፋይናንስ market ኡ አካታች በሆነ መንገድ ከዚህ ቀደም የነበረውን በዋናነት መንግስት ከፍተኛ ድርሻ የነበረበትን ሁኔታ በመቀየር በፋይናንስ ሴክተሩ የሚቀርበው resource በዋናነት ለግል ሴክተሩ፣ ከዛም ባለፈ ደግሞ ምርትና ምርታማነትን ለማሳደግ የሚችሉ ሴክተሮች እንዲሆን ተደርጓል። በዛም በአንዳንድ ሴክተሮች significant ለውጥ መጥቷል። ለምሳሌ በግብርና፣ በኢንዱስትሪ፣ በማዕድንና በቱሪዝም ዘርፎች እንዲሁም ደግሞ የዲጂታል ኢኮኖሚን ግንባታ ይበልጥ በማጠናከር ከኢኮኖሚ ሊያገኛቸው የሚችሉትን ትሩፋቶች ማጠናከር የሚል ነው። ከዛ ባለፈ በሁለተኛው ሀገር በቀል economic reform የተያዘው ምንድን ነው? የመንግስትን አገልግሎት አሰጣጥ ማዘመን ነው። የመንግስትን አቅም በማሳደግ ሪፎርምን ሊያግዝ የሚችል ወደምንፈልገው የኢኮኖሚ ስርዓት የሚወስደን ጠንካራ የሆነ የሲቪል ሰርቪስ መገንባት ነው ማለት ነው። እንግዲህ በዚህ አውድ ውስጥ ስናይ በተለይ ከውጤታማ የሆነ የገንዘብ ፖሊሲ ጋር ከ fiscal policy ጋር የሚገናኘው ዋናው ጉዳይ የ foreign exchange የውጭ ምንዛሬ አስተዳደር ስርዓታችን ነው። እሱም ማዘመን በዋነኝነት ቀደም ብለንም እንዳልነው በውጤታማነት በሀገር በቀል economic reform አንድም ያልተገበርነው ነው። ኢኮኖሚውንም እየፈተኑ ካሉ ጉዳዮች በጣም በከፍተኛ ደረጃ የሚጠቀስ ነው ማለት ነው። በዚህ አውድ ውስጥ ነው እንግዲህ የውጭ ምንዛሬ ተመን፣ የውጭ ምንዛሬ አስተዳደር ስርዓት ማዘመንና ከዛ ጋር ተያይዞ የሚመጡ የማሻሻያ ስራዎችን መታየት ያለባቸው ማለት ነው። እንግዲህ በዚህ ሁኔታ ነው የሁለተኛው ሀገር በቀል ኢኮኖሚ ሪፎርም በአንደኛው ሀገር በቀል ኢኮኖሚ ሪፎርም ያገኘናቸውን ውጤቶች በማስቀጠል ይበልጥ ደግሞ በማጥለቅ ውጤቶቹን በማሳደግና ኢኮኖሚ ያሉበትን መዋቅራዊ ችግሮች ለመፍታት ያለመው ማለት ነው።
ኢትዮጵያ ይህንን የማክሮ ኢኮኖሚ ፖሊሲ በተሟላ ሁኔታ ተግባራዊ ማድረጓ በተለየ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ጫና ላይ ይጥላል የሚል የሚነሳ ሀሳብ አለ። እንደ መንግስት ይህንን ምላሽ ለመስጠት ምን አይነት አቅጣጫ ነው የተቀመጠው?
አንዱ ሁሉም ሰው ሊገነዘበው የሚገባው ነገር ማንኛውም ሪፎርም ተግባራዊ በሚደረግበት ጊዜ የራሱ ዋጋ የሚያስከፍል ጉዳይ አለው። ግን በድምር ውጤቱ፣ ዋናው ቁም ነገር በድምር ውጤቱ positive ነገር፣ አዎንታዊ ነገር አለው ነው ይሄ ነገር።
ስለዚህ የሪፎርሙ ጥቅም ያው በሰፊው ተገልጿል። የኢኮኖሚውን ማነቆ የሆኑ ችግሮችን ቅድም እንደተባለው exchange rate ለምሳሌ አንዱ የኢኮኖሚ ዋናው ነቀርሳ ብለን ልንወስድ እንችላለን። ስለዚህ የእሱን ችግር መፍታት ኢኮኖሚውን እንደገና እንዲያሰራራ ማድረግ ነው፣ እንዲሄድ ማድረግ ነው። ስለዚህ በዚህ ውስጥም ብዙ positive ነገሮች አሉ ማለት ነው። ከዚህ ጋር ደግሞ ይሄንኑ ለማስፈጸም የገንዘብ ፖሊሲውንም ደግሞ ዘመናዊ ማድረጉ ይሄንኑ ለመደገፍ ነው። ይሄንኑ ስርዓት በደንብ አጠናክሮ ለመሄድ ነው። ምክንያቱም የዋጋ ንረት የምንለው አንዱ ከ fiscal policy እና ከገንዘብ ፖሊሲ ጋር በጣም ቁርኝት ያለው ጉዳይ ስለሆነ ይሄንንም ዋጋን address ለማድረግ አንዱ እነዚህ ፖሊሲዎች ወሳኝ ጉዳዮች ናቸው። የምርትና ማለትም ምርትና ምርታማነትን አሻሽሎ ምርቱን ከማሳደግም ባሻገር ደግሞ የ demand side ኡንም ወይም ደግሞ የአቅርቦት የፍላጎት side ኡንም manage ማድረግ ያስፈልጋል ወይም ደግሞ ማስተዳደር ያስፈልጋል። ስለዚህ ከዛ አንጻር ይሄ በጣም ወሳኝ ጉዳይ እነዚህ ወሳኝ ጉዳዮች ናቸው። ስለዚህ positive ነገር አላቸው። እነዚህም ግን ይሄ ሁላ ነገር ሄዶ ግን አሁን ለምሳሌ የመጀመሪያው የውጭ ምንዛሬ ማሻሻያችን የመጀመሪያው አካባቢ ላይ የምንጠብቀው ሁሉም ሰው ዋጋ ለመጨመር ያነሳል። እንግዲህ ዋጋ ጭማሪ ሁለት አይነት ዋጋ ጭማሪ ይኖራል። ኢኮኖሚያዊ ምክንያት ያለው የዋጋ ጭማሪ አለ። ኢኮኖሚያዊ ምክንያት የሌለው ዋጋ ጭማሪ አለ። አሁን ኢኮኖሚያዊ የሆነውን ዋጋ ጭማሪ ብንመለከት ኢኮኖሚያዊ ምክንያት ያለውን እስካሁን በአብዛኛው ከውጭ ምንዛሬ ጋር በተያያዘ ከውጭ የምናስገባቸው ምርቶች እንደምናውቀው more or less በተለይ አብዛኛው በግሉ ዘርፍ በግል ንግድ ሴክተር የሚገባው ምርት ምንም ብንወድ ብንጠላም በውጭ ምንዛሬ በ parallel market ኡ ወይም ደግሞ በጥቁር ገበያው ባለው የውጭ ምንዛሬ ተመን ነው ዋጋ የሚወጣለት ማለት ነው። ስለዚህ ዋጋው already ምንም አዲስ ነገር የለም። ለአሁኑ already ድሮ ሲሰጥ የነበረው ዋጋ አሁንም እየተሰጠ ነው ማለት ነው የሚሆነው። የተለየ ነገር የሚመጣ ነገር የለም። ስለዚህ የዋጋ አሁን የውጭ ምንዛሬው ፖሊሲው ይሄንን market ገበያው በገበያ እንዲወሰን ማድረጉ በዚህ ኢኮኖሚያዊ reason በሆነው መንገድ ብዙ እቃዎች ላይ የሚያመጣው የዋጋ ጭማሪ አይኖርም። በመንግስት እጅ በተለይ የነበሩ መሰረታዊ እቃዎች ይሄ የውጭ ምንዛሬ ሲጨምር መጨመራቸው አይቀርም። ለምሳሌ አንዱ ነዳጅ ነው። ህብረተሰቡንም እንዳይጎዳ ይሄ ነገር በተወሰነ ደረጃ ዋጋው መደጎም አለበት። በተለይም ወደ ኢኮኖሚው የሚሰራጭበትና ዋጋ ሊጨምር በሚያስችልባቸው ጉዳዮች ላይ ይሄንን ነገር መደጎም አለብን የሚል ሀሳብ ነው አሁን አንዱ የተወሰደው። ስለዚህ ህብረተሰቡ እንዳይጎዳ አንዱ የምናደርግበት መንገድ ነዳጅን በተወሰነ ደረጃ ላይ በተለይ የትራንስፖርት የነዚህ እቃዎች የማጓጓዣ እነዚህ የመሳሰሉት ነገሮች መደጎም አለባቸው። ካልተደጎሙ ራሳቸውን ማለት ተመልሰው ኢኮኖሚ ውስጥ ይሄ ዋጋ translate አድርጎ ይሄዳል ማለት ነው። ስለዚህ ይሄንን መደጎም አስፈላጊ ነው። ሌላው ጉዳይ ማዳበሪያ ነው። ማዳበሪያ እንደምናውቀው የዚህ ሀገር ምግብ የሚያመርተው ገበሬ ነው። ስለዚህ በማዳበሪያ ነው የሚጠቀመው። ይሄ ማዳበሪያ ለሱ cost ነው። ይሄንን እናስተላልፈው ወይ የሚለው ነገር ቢመጣ ይሄ ቢተላለፍ ህብረተሰቡን ይጎዳል ነው ሙሉ ለሙሉ። ስለዚህ ይሄንንም ማዳበሪያንም በመደጎም ቀድሞም ማዳበሪያ ይደጎማል በነበረውም ዋጋ፣ አሁን ደግሞ የውጭ ምንዛሬ cost ኡን ደግሞ እንደጉም ነው። ይሄንንም መንግስት አሁን በበጀት እንደጉማለሁ ነው፣ በበጀት እንደጉማለን። ይሄንን የማዳበሪያንም የነዳጅንም ለተወሰነ ጊዜ መደጎም አለብን ኢኮኖሚ እስከሚረጋጋ ድረስ። ሌሎች መሰረታዊ የሆኑ ነገሮች አሉ። መሰረታዊ የምንላቸው ብዙ በተለይ ዝቅተኛው ህብረተሰብ ሊጠቀማቸው የሚችሉ እንደነ ዘይት የመሳሰሉ ጉዳዮች እነሱንም በተወሰነ ደረጃ በተለይ ድሃው ዝቅተኛውን ህብረተሰብ target አድርገው የሚደርስ እዛ ለነሱ የሚደርስ ድጎማ ማድረግ አስፈላጊ ነው። ዋጋውን እንደጉማለን ማለት ነው። መሰረታዊ የሆኑ መድኃኒቶችን እነሱንም መደጎም ያስፈልጋል በሚል በጀት መንግስት ለዚህም እንደሚመድብ ነው። ሶስተኛውና ትልቁ ነገር፣ አራተኛው ትልቁ ነገር እንደምናውቀው የዚህ ሀገር በተለይ በምግብ ራሳቸውን ያልቻሉ ዝቅተኛ የሆኑ ህብረተሰቦች እስካሁን ባለው መንግስት የሚያደርገው ነገር የ productive safety net ወይም ደግሞ የማህበራዊ safety net የምንለውን ፕሮግራም ነው እስካሁን ድረስ implement ሲያደርግ የነበረው። ስለዚህ ብዙ ድሃ በዛ ታቅፎ በዛ እየተደገፈ ነው ያለው ይሄ ሀገር እንደምታውቁት። ስለዚህ እሱንም ማጠናከር እንፈልጋለን። ስለዚህ ለዚህም በጀት ተጨማሪ እናድርገን እንደጉማለን። ይሄ ሰፊ ድጎማ ነው። በመጠን ደረጃ በጣም ብዙ ቢሊየን ብር የሚያስወጣ ነው። Close to ወደ 180 ቢሊየን ብር። እንግዲህ ሶስተኛ የመንግስት ሰራተኛ ነው። የመንግስት ሰራተኛው ዝቅተኛ ደሞዝ ያለው፣ ስለዚህ ድሃውን ዝቅተኛ በተለይም ዝቅተኛ ደሞዝተኛ ተከፋዩን በሰፊው በከፍተኛ ደረጃ የደሞዝ ማሻሻያ አድርጎ መደጎም ያስፈልጋል። ስለዚህ ለደሞዝ ጭማሪም እንደዚሁ እዚህ ውስጥ አካተን እንሄዳለን እና ዝም ብሎ አይደለም መንግስት ይሄንን የሚለው፣ ብዙ ጊዜ ሊነሳ ስለሚችል ነው። የ fiscal አቅሜን ማሳደግ አለብኝ ነው፣ ገቢ ማሳደግ አለብን። እዚህ ሀገር ላይ ገቢ አሁንም ባለው ህግ መሰረት የሚወጡ የታክስ ህጎች በትክክል implement ተደርገው ገቢ እየተሰበሰበ አይደለም። እውነት ለመናገር ገቢ እድገት አለ፣ ነገር ግን ሙሉ ለሙሉ ገቢ መክፈል ያለበት ሰው ሁላ እየከፈለ አይደለም። ስለዚህ ይሄንንም የታክስ አስተዳደሩን በማሻሻል እንደገና ደግሞ ተጨማሪ ፖሊሲዎችንም በማምጣት፣ ሁለተኛ ደግሞ የሶስተኛው ደግሞ የውጭ ምንዛሬው ራሱ ለገቢ እድገቱም ደግሞ የሚረዳ ነው የሚሆነው። የውጭ ምንዛሬው ራሱ ለምሳሌ import tax ን በማሳደግ የውጭ ምንዛሬው ይረዳል። ስለዚህ ከዚህም የሚገኘውን ገቢ እንዲሁም ደግሞ ከዓለም አቀፍ ተቋማት፣ አሁን ትልቁ ነገር የዚህ ሪፎርም አንዱ ትልቁ ጥቅም ከውጭ የሚገኘውን resource እድል መጠቀም ነው። ስለዚህ ከልማት አጋሮቻችን በጣም in billion dollars የሰማችሁት ነው። ያው ከዓለም ባንክ፣ ከ IMF፣ ከሌሎች የልማት አጋሮች እንዲሁም ደግሞ በዕዳ ሽግሽግ የምናገኘው ይህንን ተደምሮ በርካታ billion dollars ከውጭ የምናገኘ ነው የሚሆነው። ስለዚህ እነዚህ ሁላ resource ኦች ይህንን ሪፎርም ውጤታማ ለማድረግ በሚያስችል መልክ ይህን እነዚህን ሀብቶች አውሎ መንግስት የኢኮኖሚውን ስብራት፣ የኢኮኖሚውን ማነቆ ፈቶ በራሱ በራሱ እንዲጓዝ ለማድረግ ነው የሚሄደውና የድሃው ህብረተሰብ፣ እንዳልከው የዝቅተኛ ህብረተሰብ በዚህ ሪፎርም ውስጥ የሚጎዱትን መንግስት በተቻለ መጠን በዚህ መደጎም አለበት የሚለው ነገር በደንብ ተጠንቶ ታይቶ የሚሰራ ስርዓት ነው ማለት የተደረገ ነገር ነው። አሁን በአጭር ጊዜ ውስጥ እነዚህ ነገሮች በተጨማሪ በጀት ቀርበው የሚጸድቁም ነው የሚሆኑት ማለት ነው።
በፖሊሲው እንደሚታወቀው ጤናማ የሆነ ዘመናዊ የኢኮኖሚ ስርዓት መገንባት አንዱ የትኩረት መስክ ነው። ጤናማ የኢኮኖሚ ስርዓት ለመገንባትም እንግዲህ ምቹ የኢንቨስትመንት እድል መፍጠር አለ። የውጭ ቀጥታ ኢንቨስትመንትን ማሳደግ አለ። የሀገር ውስጥ ባለሀብቶችን መደገፍም ይጠይቃል እና ከዚህ አንጻር እንደው በፖሊሲው የተመላከቱ ወሳኝ አንኳር ነጥቦችን ወደ ተግባር በመዋል የኢትዮጵያን የኢንቨስትመንት አማራጭ ለማሳደግ ምን አይነት እንድምታ ነው የሚኖረው ይህ የተሟላ የማክሮ ኢኮኖሚክ ፖሊሲ?
የማክሮ ኢኮኖሚ ማሻሻያ ሪፎርሙ ለኢንቨስትመንት ምቹ ከባቢ ሁኔታ ከመፍጠር አንጻር ከዚህ በፊት ካከናወናቸው ሪፎርሞች በተጨማሪ የበለጠ ምቹ ሁኔታ የሚፈጥር ነው። በኢኮኖሚ ውስጥ ያለውን ዋነኛው ማነቆን በተሟላ ሁኔታ መፍትሄ የሚሰጥ ነው። ከዚህ አንጻር በኢኮኖሚ ውስጥ ያሉ ዋጋዎች ትክክለኛውን የገበያ reality reflect እንዲያደርጉ ያደርጋል። በዚህም ከዚህ ውስጥም አንዱ ዋጋ ያው የውጭ ምንዛሬ ተመን ነው ማለት ነው። እንደ ቀደም ብሎ እንደተገለጸው ከዚህ የተሟላ macro economic reform ማሻሻያ ውስጥ በገበያ ስርዓት የሚመራ የውጭ ምንዛሬ ተመን ስርዓት ነው የምንፈጥረው። ይሄ ደግሞ በተሻለ ሁኔታ በገበያ ውስጥ ትክክለኛ የገበያን reality የሚያሳይ የውጭ ምንዛሬ ተመን ስርዓት እንዲኖር ያደርጋል ማለት ነው። ይሄ በዋነኝነት እንግዲህ በመካከለኛና በረጅም ጊዜ ከውጭ የሚገባ ኢንቨስትመንት በስፋትም ጥራትም እንዲጨምር ያደርጋል። በዋነኝነት ከቀደም ብሎ የሚነሱ የ private sector ኡ ዋነኛ constraint የሆነውን የውጭ ምንዛሬ እጥረትን በመፍታት በተለይ የግብአት አቅርቦት የተሻለ እንዲሆን ያደርጋል። ይሄ ደግሞ በአጠቃላይ ያሉን ኢንቨስትመንቶችም የተሻለ የማምረት አቅም እንዲኖራቸው፣ የማምረት አቅማቸውም በተሻለ ሁኔታ እንዲጠቀሙ ያግዛል ማለት ነው። ከዛ ባለፈ ደግሞ ቀደም ብዬ እንዳልኩት ምቹ ከባቢ ሁኔታ በመፍጠር የኢንቨስተሮች በኢትዮጵያ ውስጥ መጥተው ኢንቨስትመንታቸውን እንዲያስፋፉ ምቹ እድል ይፈጥራል ማለት ነው። የውጭ ኢንቨስተሮች ደግሞ ሲመጡ በአንድም በሌላ መልክ globally በዓለም አቀፍ ደረጃ ተወዳዳሪ የሆኑ ኢንቨስተሮች ስለሚመጡ የሀገር ውስጥ ባለሀብቶቻችን የተሻለ የትስስር ሁኔታ ይፈጥርላቸዋል። ያም ደግሞ በሂደት learning ን በመፍጠር የተሻለ ዓለም አቀፍ ተወዳዳሪነታቸውን እንዲያጎለብት ያደርጋል። ከዛ ባለፈ በኢኮኖሚ ውስጥ የተሻለ እሴት ለሚያመነጩ ዘርፎች የውጭ ምንዛሬ አቅርቦቱ የተሻለ እንዲሆን ያደርጋል። ከዚህም ባለፈ እንግዲህ ዋነኛው የውጭ ምንዛሬ አስተዳደር ስርዓትን ወደ ገበያ መውሰድ ዋነኛው ትሩፋት ከሚባሉት ጉዳዮች አንዱ ሀገር ውስጥ ምርት በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ማድረግ ነው። ይሄ በሚሆንበት አግባብ ኢንቨስትመንት በከፍተኛ ሁኔታ እንዲስፋፋ ያደርጋል ማለት ነው። በአጠቃላይ የምናገኛቸው መጠነ ሰፊ ውጤቶች አሉ ማለት ነው። አንደኛው ከፍተኛ የሆነ የስራ እድል እንፈጥራለን። ከዛ ባለፈ ደግሞ ሲያጋጥመን የነበረውን የዋጋ ንረትንም በዘላቂነት መፍታት የምንችለው በዚህ ነው። አንደኛ ዋጋ ትክክለኛውን reality reflect እንዲያደርግ ማድረግ ነው። ሁለተኛው ደግሞ structurally ኢኮኖሚያችን የማምረትና የማምረት አቅሙ እንዲጨምር በማድረግ የሚሰጡ ማበረታቻዎች ትክክለኛ እሴት ለሚጨምሩ ዘርፎች እንዲሆን በማድረግ ምርትና ምርታማነትን በማሳደግ፣ ስለዚህ የ supply side ኡን constraint በመፍታት ለገበያ ምላሽ የሚሰጥ አምራች ዘርፍ መፍጠር፣ ከዛ ባለፈ ደግሞ አቅርቦቱ ዘላቂነት ያለው የዋጋ ግሽበትን የማያስከትል እንዲሆን ማድረግ ያስችላል ማለት ነው።
ይህ የማክሮ ኢኮኖሚ ማሻሻያ ዕዳን በመቀነስ ረገድ እና የውጭ ምንዛሬ ክምችትን በማሳደግ ረገድ ምን ማለት እንችላለን?
በዚህ ሂደት ውስጥ አንዱና ትልቁ ነገር የተሳካው ነገር ተብሎ የሚወሰደው አሁን የዕዳ ሽግሽግ ጉዳይ ነው። አበዳሪዎቻችን ዕዳችን የኢትዮጵያን ዕዳ ለማሸጋሸግ already ወስነዋል። ያው ሰምታችሁት ይሆናል። በዚህ በ common framework በምንለው የ G20 ሀገራት ወይም ደግሞ የቡድን 20 ሀገራት አባል ሀገራት በወሰኑት መሰረት ለኢትዮጵያና ለመሰል ሀገሮች ይሄንን እድል ፈጥረዋል ማለት ነው። የዕዳ ሽግሽግ እነዚህ በዕዳ ጫና ውስጥ ያሉ ሀገሮች የዕዳ ሽግሽግ ለማድረግ ከአበዳሪዎቻቸው ጋር እንዲደራደሩ እድል ስለከፈተ፣ በዚህም ደግሞ ለኢትዮጵያ አሁን በፓሪስ ክለብ የተቀመጠው የዚህ common framework የኢትዮጵያ የ creditor ኮሚቴ የሚባለው የኢትዮጵያን ዕዳ ለማሸጋሸግ already ወስኗል ማለት ነው። ይሄ ውሳኔ ተገኝቷል። በቀጣዩ ጊዜያት ይሄንን ከእያንዳንዱ አበዳሪ ጋር ተነጋግሮ ዕዳውን ማሸጋሸግ ነው። ስለዚህ ይሄ ለአገሪቱ ትልቅ የ fiscal space፣ የ fiscal እንትን ይሰጣል ማለት ነው። ስለዚህ በዚህ መልክ ትልቅ ጥቅም ነው የምናገኘው። ለዕዳ ክፍያ ልናውለው የሚችለውን የነበረውን ገንዘብ ኢንቨስትመንት ላይ እናውለዋለን ማለት ነው። ስለዚህ ይሄ አንዱ ትልቁ እንትን ነው ማለት የዚህ የሪፎርሙ ትልቁ ጥቅም ነው ማለት ነው ከዕዳ አንጻር እና ትልቅ success ም ነው። ሌላው ሁለተኛው ያነሳኸው የውጭ ምንዛሬ አቅርቦትን ከመፍታት አንጻር ነው ያነሳኸው። ስንከተለው የነበረው የውጭ ምንዛሬ ፖሊሲ ያመጣው ችግር ሁለት ገበያዎችን የፈጠረው አይደለም። ሁለት ገበያዎች ነው፣ ጥቁር ገበያና የህጋዊ ገበያ ነው ያለው። እዚህ ሀገር ዶላር ፈልጎ ሰው ያገኛል። አሁን እንደምናውቀው ዶላር እኮ ያገኛል፣ ይገዛል። ምንም ድብብቅ ነገር የለውም። ዶላር ማለት ብር አምጥቶ ዶላር ይገዛል። ከየትኛው market ይገዛል? ከሚያገኘው market ላይ ይገዛል። ስለዚህ ከ black market ኡም ላይ ይገዛል፣ ከ official ኡም ደግሞ ይገዛል። ይሄ በሁለቱ ገበያዎች መካከል የዋጋ ትልቅ ልዩነት ፈጠረ። ትልቅ premium የምንለውን ነው የፈጠረው። ከ100% በላይ premium ነው የተፈጠረው ማለት ነው። ስለዚህ በ official ኡ ያለውና በ parallel ኡ በጥቁር ገበያው መካከል ከፍተኛ የሆነ ልዩነት ተፈጥሯል። ይሄ ደግሞ በጣም ትልቅ ኢንቨስትመንትንም የጎዳው አንደኛ፣ ሁለተኛ ደግሞ በህጋዊ ገበያ የሚመጣውን የውጭ ምንዛሪ አቅርቦት በከፍተኛ ጎድቶታል። ምን ማለት ነው? Almost ትልቁ አቅርቦት የሚኖረው most probably በ black market ኡ ሊሆን ይችላል ያለው። ስለዚህ ይሄ ነገር ይሄ የውጭ ምንዛሬ ፖሊሲ መቀየራችን፣ አንድ ገበያ እንዲገበያይ ማድረጋችን ይሄንን ወደ አንድ የአቅርቦት ውስጥ ነው የሚያመጣው ማለት ነው። ወደ ህጋዊ አቅርቦት ውስጥ ነው የሚያመጣው። ስለዚህ ይሄን በመፍታት ረገድ ይሄ ሪፎርም ወሳኝ ነው።
እንደሚታወቀው የኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷን ተከትሎ ረጂ ሀገራትና ዓለም አቀፍ የገንዘብ ተቋማት ድጋፋቸውን እያሳዩ ነው። ይሄ የሚገኝ ገንዘብ ለሚፈልገው የልማት ዓላማ ለመዋልስ ምን አይነት አቅጣጫ ተቀምጧል?
ይሄ ያው መንግስት በሰፊው ሲሰራበት የነበረው አቅጣጫ ነው። ባለፉት ጊዜያትም በ homegrown economic one ም ሆነ አሁን በሁለተኛው ሀገር በቀልም ውስጥ ይሄ ትልቁ የተቋሞችን የመፈጸም አቅም፣ ተጠያቂነት፣ ውጤት ማምጣት፣ ሀብት ለታለመለትና ለታለመለት ዓላማ ብቻ እንዲውል የማድረግ፣ ውጤት እንዲያመጣ ማድረግ አንዱ ትልቅ ስርዓት መገንባት ያስፈልጋል፣ ተቋም መገንባት ያስፈልጋል። ስለዚህ ከዚህ አንጻር መንግስት የሲቪል ሰርቪስ ሪፎርም በሁለተኛው ሀገር ዓለም አቀፍ በሁለተኛው ሀገር አቀፍ ሀገር በቀል ኢኮኖሚ ማሻሻያ ውስጥም አካቶ ተግባራዊ ለማድረግ አብሮ ያለ ፓኬጅ ነው። ቀደም ብሎም እየተሰራበት ነው። አሁንም ደግሞ ተጠናክሮ ይሄ ተግባራዊ ነው የሚሆነው ማለት ነው። ሌላው እንግዲህ በዚህ ሂደት ውስጥ የሀብት ብክነት ወይም ደግሞ የህብረተሰብን ሀብት አላግባብ መጠቀም የሚሉ ነገሮች፣ corruption፣ እነዚህ ነገሮች መዋጋት ደግሞ ሌላው ነገር ነው ማለት ነው። ስርዓት መገንባት አንድ ነገር ነው። ከስርዓቱ ደግሞ በስርዓት ውስጥም ቢሆን ደግሞ ይሄ ነገር embezzle እንዳይሆን የህግ ተቋማት የሌሎችም አስፈጻሚዎች ሁላ ይሄንን ተቀናጅተው መስራት ያለባቸው ጉዳይ ነው። ስለዚህ እነዚህ ሀብቶች በዚህ መልክ ተጠናክረው ስራ ላይ እንዲውሉ ከፍተኛ ጥረት ለመንግስት እንደሚያደርግ ከሚሰራው ስራ ከታቀደው ነገር ተነስቼ ነው ይሄንን አስተያየት የምሰጠው ማለት ነው።
እንግዲህ የተሟላ የማክሮ ኢኮኖሚ ፖሊሲ ተግባራዊ ስታደርግ ሀገር ከዚህ ምን ትጠብቃለች?
በዋነኝነት ያው ባለፉት ዓመታት ኢኮኖሚው ያጋጠሙትን ዋና ተግዳሮት በመፍታት በአጭር ጊዜ የልማት ፋይናንስን ማሰባሰብ unlock ማድረግ በከፍተኛ ደረጃ በዋነኝነት የሚገኝ ነው። ይሄም ከተገለጸው ሪፎርም ጋር ተያይዞ የመጡ የፋይናንስ ድጋፎች ኢኮኖሚው በአጭር ጊዜ የገጠሙትን የውጭ ምንዛሬ እጥረት እንዲሁም ደግሞ አጠቃላይ ከዛ ጋር ተያይዞ ያሉ ተግዳሮቶችን ለመፍታት ያስችላል ማለት ነው። ሌላው ጉዳይ የዕዳ ጫና መቀነስ ነው። ሀገራችን ባለፉት ዓመታት ያለባትን ዕዳ በአንድም በሌላ መልክ ልማትን በማይጎዳ መልክ እየከፈለች ቆይታለች። ሆኖም ግን ጫናው አሁንም ቢሆን ከፍተኛ ነበር ማለት ነው። አሁን በተደረገው የተሟላ የ macro economic reform ማሻሻያ የዕዳ ጫናው የሚቀንስ ይሆናል። በተለይ በተደረገው የብድር ማሸጋሸግ የብድር መክፈያ ጊዜያችን ወደፊት የሚገፋ ከመሆኑ ጋር ተያይዞ የሚኖረው የመንግስት የዕዳ ጫና ይቀንሳል። ያ ደግሞ የተሻለ additional ተጨማሪ የሆኑ የልማት ፋይናንሶችን እንድናሰባስብ ያንን ፋይናንስ ደግሞ ለልማት ስራዎቻችን እንድናውል ያስችለናል ማለት ነው። ስለዚህ ይህንን የተሟላ economic reform ማሻሻያ በማከናወናችን አንደኛው የምንፈጥረው ነገር ትክክለኛ የገበያ ዋጋ እንዲኖር በማድረግ አምራች የሆኑ እሴት የሚጨምሩ ዘርፎች የተሻለ እንቅስቃሴ እንዲያደርጉ፣ በዛ ውስጥ ደግሞ በኢኮኖሚ ውስጥ በሚኖር የ supply side ለውጥ፣ በተለይ በምርትና ምርታማነት ላይ በሚኖር ለውጥ ኢኮኖሚው ባለፉት ዓመታት ሲፈትኑት የነበሩ ቁልፍ የሆኑ challenge ኦችን ለምሳሌ ያህል የዋጋ ንረትን፣ ስራ አጥነትን ለመፍታት ያስችለናል። ከዛ ባለፈ ደግሞ ምርትና ምርታማነታችን ሲያድግ፣ ተወዳዳሪነታችን ሲያድግ ወደ ውጭ የምንልካቸውን ምርቶች እናሳድጋለን። ያ በአንድም በሌላ መልክ የኢኮኖሚውን እየፈተኑ ካሉ ጉዳዮች አንደኛው የሆነውን የውጭ ምንዛሬ እጥረት ለመፍታት ያግዘናል ማለት ነው። ከተያዘውም ዋና አቅጣጫ አንጻር መንግስት ከኢኮኖሚው የሚያመነጨውን ሀብት የተሻለ የገቢ አሰባሰብ ሁኔታ ይኖራል ማለት ነው። መንግስት ገቢ ሰበሰበ ደግሞ ማለት የተሻለ የመንግስት አገልግሎትና የመሰረተ ልማት አቅርቦት ይኖራል ማለት ነው። ይሄ ደግሞ ዘላቂነት ያለው ጥራት ያለው ኢኮኖሚ እድገት እንድናስመዘግብ ኢኮኖሚው የነበሩበትን የኢኮኖሚ የጥራት ችግር address በማድረግ በመፍታት ቀጣይነት ያለው ኢኮኖሚ እድገት እንዲኖር፣ ተደራሽ የሆኑ የመንግስት አገልግሎቶች እንዲኖሩ ያግዛል ማለት ነው።
በመጨረሻ አቶ መዝገቡ፣ ይሄ ፖሊሲ በተሟላ መልኩ ተግባራዊ እንዲሆን ከማን ምን ይጠበቃል?
ይህንን ተግባራዊ ስናደርግ ታሳቢ የተደረገው የመንግስት ተቋማት የተጠናከረ ዝግጅት እና አፈጻጸም እንዲኖራቸው ይደረጋል። ስለዚህ አሁንም ተደርጓል፣ ብዙ ዝግጅቶች ተደርገዋል። እነዚህ ፈጻሚ አካላት እያንዳንዳቸውን እቅዳቸውን ያውቃሉ፣ ምን መቼ ምን እንደሚፈጸም ያውቃሉ። ስለዚህ ይሄንን በተቻለ መጠን ባለሙያዎች ለዚህ የሚያስፈልጉ ባለሙያዎችም እየተሰባሰቡ ነው ያሉት። ምክንያቱም ይሄ አሁን ያለን የምንገባበት የኢኮኖሚ አስተዳደር ጠንከር ያለ አቅምን ይጠይቃል። ስለዚህ ከዛም አንጻር እነዚህ ባለሙያዎች አቅም ያላቸውን ባለሙያዎች እያጠናከርን ያለ ነው ማለት ነው። ስለዚህ ከዚህ አንጻር ከመንግስት አንጻር ከፍተኛ ዝግጅት እያደረግን ያለ ነው። ሀብቶች በስርዓት እና በህግና በህግ ላይ የተመሰረተው ብቻ ስራ ላይ እንዲውሉ ማድረግ፣ እነዚህ የመሳሰሉ ገቢዎችን ገቢን የምንሰበስበው ለምሳሌ የገቢ ሰብሳቢ ክፍሎች ከተለመደው የገቢ አሰባሰብ ወይም ደግሞ ከተለመደው የታክስ አገልግሎት አሰጣጥ ወጣ ብለው ራሳቸውን ለውጠው አገልግሎት ሰጪ ሆነው የታክስ የሚከፍለውን በመደገፍ፣ ታክስ መረብ ውስጥ ያልገባውን ደግሞ መረብ ውስጥ በማስገባት፣ ሁለተኛ ደግሞ የታክስ assessment ን ደግሞ ዘመናዊ በማድረግ እነዚህን ተጠናክረው ከቀድሞ ከነበረው አሰራር ለየት ያለ ዝግጅት እንዲያደርጉ እየተሰራ ነው ያለው። ስለዚህ ህብረተሰቡ ለእኔ ነው የሚጠቅመው፣ ይሄ ነገር እኔን ነው የሚጠቅመው ብሎ በጋራ ከመንግስት ጋር ተሰልፎ የሚገባውን ድርሻ መወጣት አለበት። ህገወጥነትን መከላከል አለበት። ለምሳሌ የውጭ ምንዛሬው ማሻሻያው በ2 ቀን ነው 3 ቀኑ ነው። አሁን ገና በዚህ ጊዜ ውስጥ በዚህ በአዲሱ ውጭ ምንዛሬ import ያደረገ ሰው አይኖርም እዚህ ሀገር ውስጥ። ስለዚህ የነበረውን እቃ ነው የሚሸጠው። የነበረውን እቃ ለመሸጥ ዋጋ መጨመር እውነት ለመናገር የስግብግብነት ወይም የእንትን ምን አለብኝ ከማለት በስተቀር ካልሆነ በስተቀር ይሄን ማድረግ ተገቢ አይደለም። ሁለተኛ ደግሞ ከህግ ውጪ መሰወር፣ እቃዎችን መሰወር ተገቢ አይደለም። ስለዚህ እነዚህ ነገሮች መስተካከል አለባቸው። ህብረተሰቡ ይሄንን ማስተካከል አለበት። ስለዚህ ይሄ ነው አንዱ የንግዱ ህብረተሰብ ላይ መስተካከል አለበት። ህብረተሰቡ ተጠቃሚውም እንደዚሁ ደግሞ ይሄንን ከመንግስት ጎን ሆኖ መዋጋት መቻል አለበት። ስለዚህ እነዚህ ነገሮች ከህብረተሰቡ ይጠበቃሉ ማለት ነው። ከሌሎቹም ከምሁራኑም ከምኑም ይሄን ነገር constructive በሆነ መንገድ ወይንም ደግሞ ገንቢ በሆነ መንገድ መደገፍ ነው። ገንቢ እኔ የማስበው እንደዛ ነው። ገንቢ በሆነ መደገፍ ነው። የተለያየ አስተያየት ሊኖር ይችላል። በዚህ ጉዳይ ላይ በኢኮኖሚ ማሻሻያው ጉዳይ ላይ የተለያየ አስተያየቶች እንደሚኖሩ ምንም ግልጽ ነው። ልዩነቶች አንድና አንድ ነው መንገዱ ብሎ ማሰብ አይቻልም። መንግስትም ያዳምጣል። የሚነሱ ነገሮችን በሚነሱበት ጉዳይ ላይ ያዳምጣል። ግን ምንድነው ገንቢ በሆነ መንገድ ይሄን እንዴት እናሳካው፣ ይሄን እንዴት እናጠናክረው የሚለው ነገር ላይ የተሳትፎ ቢያደርጉ ማድረግ ያለባቸው ይመስለኛል።
እንግዶቼ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።